ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ከረማችሁ እያልኩኝ በዛሬው ዕለት በአዲስ ስራ በአዲስ ፕሮግራም ብቅ ብያለሁኝ። ወደ ፕሮግራሜ ከማለፌ በፊት እንደተለመደው ይህንን ፕሮግራማችን ብዙዎች እንዲደርሳቸው የቻላችሁትን ያህል በማስተላለፍና share በማድረግ ተባበሩን። የዛሬው ዋናው የፕሮግራማችን ሂደት የሚያጠነጥነው በአባይ ጉዳይ ላይ ሌሎች ምን ይላሉ ከሚለው በሌላ በግብፅ ከአንዱ ቻናሎች ላይ ወይም የግብፅን ሀሳቦች ከሚያስተናግዱ ቻናሎች አንዱ ላይ ያተኮረ ይሆናል። በተለይም ሰሞኑን በመጨረሻው አካባቢ ላይ ኢትዮጵያ በጣም ስትገፋው የነበረውና የጸጥታው ምክር ቤትም ሆነ የተባበሩት መንግስታት ወይም አሜሪካም ይሁን የዓለም ባንክ በዚህ ጉዳይ ላይ ምንም የሚያገባቸውና የሚገባቸውም ነገር ስላልሆነ ፕሮግራሙ ሁሉ በተለይ በአፍሪካ ላይ የተከሰተ ችግር ከመሆኑ አንጻር ሊረዱት የሚችሉት አፍሪካዎች ናቸውና የአፍሪካ ህብረት ጉዳዩን እንዲያይልኝ እፈልጋለሁ ብላ በግልጽም በጸጥታው ምክር ቤትም ፊት ለፊት ተጋፍጣ ነበርና ያ ያሰበችው ነገር ተሳክቶ ጉዳዩን ወይም በአጠቃላይ ፋይሉ ወደ አፍሪካ ህብረት ማለፉን ተከትሎ የከፋቸው የሆኑ ይህ ድርጊት በጣም ምናልባትም መጨረሻው እነሱ እንዳሰቡት የተለያዩ አጀንዳዎችን አቀብለው እንደፈለጉ ሊገዟቸው የሚችሉ የሆኑ የሌላው የዓለም ክፍሎች እንደሚፈልጉት ሊሆኑላቸው እንደማይችሉ በሚያረጋግጥ መልኩ የዓለም ባንኩም ይሁን የአሜሪካውም ይሁን እንደዚሁም የጸጥታው ምክር ቤት ጉዳዩን ለጸጥታ ምክር ቤቱ አስረክቦ ምንም እንኳን ቢጎተጉት ነገር ግን የጸጥታው ምክር ቤት ህጉም ሂደቱ የሚፈቅድለት ሆኖ ስላልታየው ለአፍሪካው ህብረት ጉዳዩን አሳልፏል። ስለዚህ አፍሪካው ህብረት 2 ሳምንት ውስጥ ጉዳይን አጠቃልዬ ወይም ደግሞ ስምምነቱን አስፈጽሜ ኢትዮጵያም የምትፈልገውን የውሃ ሙሌት ስራ መስራት ትችላለች፣ ከዛም ግብፅም የምትፈልገውን ነገር ማስፈጸም እችላለሁ በሚል ኃላፊነቱን የአፍሪካ ህብረት ወስዶታል። እናም በ2 ሳምንት ውስጥ ጉዳዮችን ጨርሼ ሁሉ አስረክባለሁ ብሏል። የኢትዮጵያ ጉዳይ እንደምታውቁት ሰሞኑን በተፈጠረው አጋጣሚ የተወሰነ contact ም ወይም ደግሞ ይሄን ያህል በአባይ ግድብ ዙሪያ ይሄ ነው የሚል ነገር ግልጽ የሆነ ነገር ከኢትዮጵያ በኩል እየሰማን አይደለም። ነገር ግን ፕሮግራሞች ሁሉ እንደታቀደላቸውና በታሰበው እንደሚሄዱ ነው የሚያሳየው። ምክንያቱም የተለየ ለውጥ ቢኖር ኖሮ የሆነች መግለጫ ነገር እንሰማለን ከሚለው አንጻር ብቻ። እንግዲህ ይህ በእንዲህ እንዳለ አንድ ዛሬ ቪዲዮን እንድጀምር የፈለግኩበት አንድ ደስ የሚል አጋጣሚ አየሁኝ። ይህ የአባይ ጉዳይ የጋራ ጉዳይ ነው። ሁላችንም በምንችለው ነገር የምንችለውን በማድረግ attention የዓለምን attention ወደኛ መሳብ አለብን ብለን ተነጋግረናል። በጣም ይህም ነው እንድንሰራ የሚያደርገን። ምክንያቱም የብዙዎች even ከተለያዩ ጉዳዮቻችን ጋር የተያያዙት የተለያዩ ጉዳዮቻችን ዞሮ ዞሮ የሚሳካና የተሻለ ቦታ የተሳካ ቦታ እንዳይደርሱ የሚያደርጋቸው አንዱ የድህነታችን ጉዳይ ነው። በገንዘብ የተለያዩ አመለካከቶች ይመጡብናል። በገንዘብ እጥረት የተነሳ ሰዎች ወደ ስደት ይሄዳሉ። በገንዘብ እጥረት የተነሳ በጣም ብዙ አላስፈላጊ ነገሮች ውስጥ እንገባለን። ስለዚህ ያ የኢኮኖሚ ቦታችን ኢንሻአላህ ቦታ ሲይዝና ነገሮች ሲስተካከሉ ማንኛውም አሁን ያለንባቸው ነገሮች ሁሉ ይስተካከላሉ ብለን እናምናለን። ከዚህ አንጻር ኢትዮጵያ ላይም ሆነ ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያን ከአባይ ግድብ ጋር በተያያዘ ያላቸው አመለካከት መቀየሩን መለወጡን እና የተወሰነ ተሳትፎ ለማድረግ ዝግጁ መሆናቸውን የሚያሳዩ አንዳንድ ምልክቶች ሳይ በጣም ደስ ይለኛል። አንድ ቪዲዮ ሰሞኑን በተለየ የተለያዩ የቪዲዮ እና የዩቲዩብ ትምህርት የሚሰጥባቸው ወይም ደግሞ ፕሮግራም የሚተላለፍባቸው አንዳንድ ትላላቅ ቴሌቪዥኖች ሳይቀር ይህንን ዛሬ የማሳያችሁን ቪዲዮ እንደ ምሳሌ እያደረጉ እያመጡ እያሳዩ ነው። እና ይህ ቪዲዮ በጣም simply ቤት ውስጥ አንዲት እህት ስሜቷን የገለጸችበት ነው። ግን ያ ገለጻ በጣም አሁን ሰዓት ላይ በአረቡ ዓለም ላይ እያንዳንዱ እየተቀባበለው እያየው ነው። እናም ምን ማለቷ ነው ብለው ጆሮ ሰጥተው ጉዳዩን አስበውበት እንዲህ ነው ለካ እያሉ ነገሮችን መለስ ብለው እንዲያዩ፣ በፊት እነሱ ጋር የተረጋገጠና በግብፁ ጩኸት የተነሳ ይሄ ነው በቃ ብለው ያስቀመጡት የሆነ ሀሳብ በሙሉ ምናልባትም በዚች ልጅ ትንሽዬ ስራ ለእኛ ትንሽ የምትመስለን ነገር ግን በጣም ትልቅ ለውጥ የምታመጣ ሆኖ ነው ያየሁት። እስኪ እንከታተላትና ምንድን ነው ያለችው ልጅቷ? እንደው ከስራዋ በእንትኑ ብቻ ግልጽ ነው፣ ግን እንደው የበለጠ ለማብራራት ያው በአረብኛ ስለሆነ የተናገረችው እንዴት ኢትዮጵያዊት እህታችን ናት። ሌላው ቀርቶ ስሟ አልደረሰኝም፣ ምንም ዝርዝር የለኝም። በቲክቶክ ላይ ነው እሷም የበኩሏን ያደረገችው እና ወደፊት ምናልባት ሁኔታዎች ተመቻችቶ ካገኘኋት ወይ ይሄን ቪዲዮም አይታ ምናልባት contact ካደረገችኝ በአካል ሁሉ ባቀርባትና እዚህ ጋር ሀሳቧን ብትገልጽ በጣም ደስ ይለኛል። ለማንኛውም ለዛሬ ቪዲዮዋ ሲደርሰኝ ወዲያው የዛሬውን ፕሮግራማችን መክፈቻ አድርጊያታለሁ። እስኪ እንያት።
Hi, me Ethiopia. Also this one Ethiopia. Hi سوداني حبايبي. Hi Egyptian. كل حبي لك. سوداني. مش مشكلة. حقك برضو أنت. حرام. أنا بشرب أنت بتكون عطشان. شو شو شو؟ شو لك؟ هاي ماي مايتي. هاي ماي لك؟ أكيد أنت متأكد هاي ماي لك؟ أنا ما أعطيك ماي بكيفي مش على كيفك. هاي رجعت. هاي ما بستنى. هاي ها هيك كيفي مثل ما بدي. ها نحن أخوات، شو راح تعمل؟ شو بيطلع بيدك؟
አይታችሁታል። በጣም የሚገርምና በጣም አጭር ግን ሀሳብን ሙሉ በሙሉ የሚያስቀምጥ እና ሙሉ የሆነ ነገርን የሚያስቀምጥ ነገር ነው። እዚህ ጋር ዕብሪቅ ባለፈው ትዝ ይላችሁ ከነበረ አንድ ግብፃዊ ረጅም የሆነ ስለ ናይል ወይም የአባይ ግድብ ዙሪያ ሰፊ ሀተታ በሚያደርግበት ወቅት የአባይ መነሻ ሀገሮች ማንቆርቆሪያ ይዘው በውሃቸው ወደ ታች ለኛ ያንቆረቁሩልናል እና እኛ ግን ከታች ሆነን እጃችን እንታጠባለን ሲል በአይምሯችን ስንስል የነበረው አንድ እጁን የሚያስታጥብ ሰው አለ፣ አንድ እጅ የሚያስታጥብ ሰው አለ፣ ውሃ ይዞ የተንገዳገደ፣ ሌላው ግን ያቆሞ ቀስ ብሎ ረጋ ብሎ እጁን የሚታጠብ ሰው ስላችሁ ታውቃላችሁ። እና እኛን በዚህ መልኩ የያዛችሁትን ማንቆርቆሪያ የራሳችሁ ነው፣ ውሃውም የራሳችሁ ነው፣ ግን የምትቀዱት ለእኛ ነው። እኛ አርፈን እጃችን እንታጠብበት፣ ውዱ እናድርግበት፣ እግራችን እንታጠብበት፣ እናንተ አርፋችሁ መቅዳት ብቻ ነው እንደሚሉን ነው። እዚህ ጋር እሷ እስኪ ውሃውን እኔ ነኝ አለች። መጀመሪያ ኢትዮጵያ እኔ ነኝ፣ ከዛ ይሄ እብሪቁና ውሃው የኔ ነው አለች። እኔ ነኝ ኢትዮጵያ ነን አለች። እዚህ ጋር አንዱ ብርጭቆ ግብፃዊ ነው ወይም ግብፅ ሀገር ናት ተብሎ ግብፅ ላይ ወንድማችን ናችሁ፣ ጎረቤቶቻችን ናችሁ፣ ይገባቸዋል ብላ ውሃ ሰጠቻቸው። እናም እዛ ላይ ስትገልጻቸው እናንተ ወዳጆቼ ናችሁ ነው እያለች ነው፣ ሐባይቢ ያለቻቸው። ከዛ ግብጾችም እናንተም እኔ እየጠጣሁኝ ይዩት፣ በጣም ደስ የሚል መልእክት ነው። እኔ እየጠጣሁኝ እናንተ እንዲጠማችሁ አልፈልግም፣ ስለዚህ በፍጹም ልከለክላችሁ አልፈልግም ትልና የተወሰነ አሁንም ለእነሱ ትቀዳላቸዋለች። ግን ቀድታላቸውም ራሱ አንድ የሆነች ነገር ተናገሯት። እሱም ምንድን ነው? ይሄ ውሃ አንቺ ብትቀጅልኝም የኔ ነው፣ ውሃው የኔ ነው። በነገራችን ላይ እዚህ ላይ ያየሁት ነገር በይፋ የሚባለውና የሚታወቀው ነው። ሁላችንም ሚዲያ ላይ በቀረብንበት ጊዜ አረቦቹ የሚሉትና አይምሯቸው የሚያስቡት በአጠቃላይ ይሄው ነው። ከሚገርማችሁ ነገር ሌላው እነሱ ራሳቸው ብቻ አመኑና ተቀመጡ አይደለም፣ ዓለምን በሙሉ አሳመኑ።
ስለዚህ ማንም ሰው ገብቶ በጎግል ላይ ኒል ብሎ ሲጽፍ Egypt ከጎን ይመጣል። ምክንያቱም ናይል የ Egypt ነው የሚል ዓለም ላይ የቀረጹት የሆነ ኃይለኛ ስራ አለ። እንደገና ናይልንም በመጠቀም ደረጃ በጣም ከፍተኛ የሆነ ስራ ስለሰሩ ከቱሪዝም ጋር በተያያዘ፣ ከጥሩ መስህብ እይታ ጋር በተያያዘ የፈለጋችሁትን ናይል ብላችሁ ወይም ኒል ብላችሁ አብራችሁ የሆነ ነገር ከጻፋችሁ ማንኛውም ቱሪዝም ጋር የተያያዘ፣ ሌላው ቀርቶ አሳ ጋር ምን ጋር ምንም ነገር ኒል ብላችሁ ጻፉ፣ Egypt ነው የሚመጣው። ፎቶ፣ እኔ ፎቶ ምናልባት background ኤን እንትን ባደርግ ብዬ ሰሞኑን እንደው እንደዚህ ኒውዮርክ ምናምን የምኖርበት የአሜሪካ ሀገር ቢሆንም ነገር ግን እኔ ልቤ አባይ ላይ ነው በተለይ አሁን እና ያለው፣ ለምን የአባይ background አይኖረኝም ብዬ check አደረግኩኝ። አባይ background ባገኝ ብዬ ማለት ነው። ፈጽሞ የኢትዮጵያን አባይ background ለፎቶ እንኳን ላገኘው አልቻልኩም በምፈልገው size ማለት ነው። ስለዚህ ናይል ግን Egypt ብዬ ከጻፍኩ ግን በጣም ሞልቷል። ስለዚህ ምን አለች? ይሄ ውሃ እየቀዳሁላችሁ የኔ ውሃ ነው ትሉኛላችሁ? እንደዚህ ከሆነ አሳያችኋለሁ ትልና ውሃውን አንስታ ትመልሰዋለች። እንደውም ውልውል አድርጋ ይሄ ኩባያው ለእናንተ ምንም አይገባችሁም ብላ ወደዛው ወረወረችና እኔና ሱዳን ተስማምተን አርፈን እንጠጣዋለን፣ ማለት የኛ ነው ውሃው ብላ እኛ እንጠቀምበታለን፣ የተስማማ ነው ትላለች። ይሄ በጣም ትልቅ የሆነ ነገር ነው የፈጠረው። የተወሰኑ አንዳንድ ትላልቅ ሚዲያዎች ይቺን እህታችን እያመጡ እንደ መወያያ እያደረጉት ነው። ስለዚህ በትንሽ አንዳንድ እንቅስቃሴዎች የልባችንን መናገር እንችላለን። ብዙ መልእክቶች አሉት ከጀርባው። እስኪ ወደ ዋናውና ደግሞ በጣም በተለይ ዛሬ ከአባይ ግድብ ጋር በተያያዘ አሁን ላይ የተደረሰበትና የኢትዮጵያ የአፍሪካ ህብረትና ሌሎችም ሂደቶችን በሌሎቹ ሚዲያዎች ላይ ምን እየተባሉ እና በምን አይነት መልኩ እንደተረዱት የሚያሳየን የሆነ ሌላ አንድ ቪዲዮ እናያለን። እሱን የምተረጉምላችሁ ይሆናል ማለት ነው። ወደዛ አሁንም ከመሄዳችን በፊት ይህም እንደዚሁ አዲሱ ፕሮግራም ብዙዎች ሊያዩት ስለሚገባና ብዙዎች ልክ እንደ እህታችን ጥሩ የሆነ አመለካከት በዚህ ጉዳይ ላይ ተፈጥሮላት እነሆ የምትችለውን አድርጋለች። ስለዚህ ማንም ሰው የበኩሉን ማድረግ እንደሚችል እያሳየችን ነውና እኛም እንደዛ እንድናደርግ የአመለካከት ለውጥ ያስፈልገናል። እና ምንድን ነው አመለካከትን ለውጥ ከሚፈጥሩልን ነገር ደግሞ ዋናውና ወሳኙ information ነው። እናም በደንብ አድርገን አመለካከታችንን እንድንቀይር እንስማ፣ እንማር፣ ሌሎችም እንዲሰሙ እናድርጋቸው። ወደ ፕሮግራሙ ወስዳችኋለሁ።
بخصوص سد النهضة خلينا بسرعة كده نتكلم على إنه مجلس، بخصوص سد النهضة خلينا بسرعة كده نتكلم على إنه مجلس الأمن الحقيقة بعد ما كنا حاطين الأمل عليه، النهارده مجلس الأمن يدعم جهود الاتحاد الإفريقي لحل أزمة سد النهضة.
የጸጥታውን ምክር ቤት በጣም ተስፋችንን ጥለንበት እያለ ይላል። ነገር ግን ይህ ፕሮግራም በነገራችን ላይ ቀናት አልሙከሚሊን የሚባል፣ ሙከሚሊን ማለት ራሱን የቻለ አንድ የተቃዋሚ ትልቅ የሆነ ቴሌቪዥን ነው። በጣም ብዙ ሰዎች የሚከተሉት ነው። በብዛት የአረቡ ዓለም ላይ ታዋቂ የሆነና ብዙ ጉዳዮችን በማብራራት ላይ የሚታወቁ የሆኑ ታላላቅ ሰዎችን እየጋበዘ የሚያስተናግድ ሙከሚሊን የሚባል ቻናል አለ። መንግስትንም ተቃዋሚ ነው። ነገር ግን በዚህ በአባይ ግድብ ዙሪያ ላይ ግን ሁልጊዜ በጣም ለሀገሩ በሚያጋድል መልኩ ሀቅን እያንሻፈፈ እያጣመመ በሰፊው ለዓለም በማቅረብ የሚታወቅ የሆነ ሚዲያ ነው። በዚህ ፕሮግራሙ ላይ ሙባሽር መስር አነሀርዳ ይላል። ሙባሽር ቀጥታ ወይም live ማለት ነው። የግብፅ በዚህ ወቅት እንደማለት ነው። መስር አነሀርዳ በእነሱ አገላለጽ። ስለዚህ በዛሬው ዕለት የምናየው በኢትዮ ግብፅና ሱዳን የአፍሪካው ህብረት ጉዳዩን መያዙ ምን ያህል ግብጾችን እንዳስጨነቃቸውና አሁንም ፋይሉ ወደ ተባበሩት መንግስታት እና የጸጥታው ምክር ቤት እንዲሻገር ምን ያህል ያላሳለሰ ጥረት መደረግ እንዳለበት ለማሳየት እየሞከረ ነው ያለው። ስለዚህ ፋይሉ ወደ አፍሪካ ህብረት መሄዱን በጣም አስጨንቆናል ይላል።
وبكده اثيوبيا نفذت اللي هي عايزاه اهو.
ስለዚህ ኢትዮጵያ የምትፈልገውን ነገር አገኘች። ስለዚህ አደጋ አለው የሚል እምነት ነው ያለው።
مجلس الأمن يدعم جهود الاتحاد الإفريقي لحل أزمة سد النهضة. يا حضرات، كانت أثيوبيا قالت أول أمس، مندوب أثيوبيا في مجلس الأمن قال إنه ليس من المنصف رفع هذا الملف إلى مجلس الأمن.
የኢትዮጵያ የውጭ ጉዳይ ሚኒስትር በይፋ የዚህን አይነት የአፍሪካን ጉዳይ አሳልፎ ለጸጥታው ምክር ቤትም ሆነ ለአሜሪካ ወይም ለዓለም ባንክም ይሁን ማንኛውም የዓለም አቀፍ ታላላቅ የሆኑ መስሪያ ቤቶች ማለፉ ፍትሃዊ አይደለም። ምክንያቱም እነሱ ሊያዩት የሚገባቸው የሆነ ጉዳይ አይደለም ብላ ኢትዮጵያ ሞግታለች ነው የሚለው።
ده اللي قاله مندوب أثيوبيا في الجلسة التاريخية وزعناه أهو مندوب.
ይህንንም እንደዛው በጸጥታው ምክር ቤት ላይ በቀረቡ ጊዜ የጸጥታውን ምክር ቤት መልእክት ይዞ ከኢትዮጵያ የቀረበው ሰውም ይህንኑ ነው ያስተጋባው።
أثيوبيا مجلس الأمن عليه إحالة ملف سد النهضة للاتحاد الإفريقي. إنما يبقى السؤال، ليه مجلس الأمن صعب جدا ياخد قرار في القصة دي؟
አሁን ዋናው ጥያቄ ይላል የጸጥታው ምክር ቤት እንዲህ አይነቱ ጉዳይ ላይ ፍርድ ለመስጠት ምንድን ነው የሚከብደው የሚል ነው።
لأنه ببساطة أغلب دول مجلس الأمن ليها شركات بتشتغل في سد النهضة.
አሁን በሱ እምነት እንግዲህ ዓለምን ሊያሳምን የፈለገው በጸጥታው ምክር ቤት ተሳታፊ የሆኑ የዓለማት ሀገሮች፣ ታላላቅ ሀገሮች የሚባሉት ፈረንሳይም በሉት ሌሎች የአውሮፓና አሜሪካ ሀገር አካሎች በኢትዮጵያ በሚገነባው የአባይ ግድብ ላይ ትልቅ የሆነ ድርሻ አላቸው። በተለያዩ የራሳቸው የሆኑ company ዎች እዛ አገር ውስጥ ያፈሰሷቸው ብዙ መዋለ ነዋይ አለ። ያ ነገር እንዳይጠፋባቸው ለመጠበቅ ነው ይላል።
روسيا والصين وألمانيا حتى أمريكا. والنهارده الجزيرة نشرت أسماء هذه الشركات وكل
በአልጀዚራ ግልጽ በተደረገው መሰረት ፈረንሳይ፣ ሩሲያ፣ አሜሪካ፣ ሌሎችም በጸጥታው ምክር ቤት ውስጥ አባል የሆኑ ታላላቅ ሀገሮች ሁሉ ኢትዮጵያ ላይ ስራ አላቸው።
تابعة للدول دي. أهو أهم الشركات العاملة في سد النهضة. شركة إيطالية بتعمل إنشاءات السد.
የመጀመሪያው شركة إيطالية ነው። የመጀመሪያው በጣሊያን የጣሊያኑ ነው ሳሊኒ የሚባለው። ግን እኛ መቼም የእነሱን ብቻ ዝም ብለን መውሰድ ስለሌለብን እና በጉዳዩም ላይ እውቀቱ ስላለን ምንድን ነው የምናውቀው በሳሊኒ ጉዳይ ላይ ስንል፣ ሳሊኒ ማለት በዓለም ላይ የመጀመሪያው ወይም top 3 የግድብ ስራ ላይ በጣም ትልቅ የሆነ ስራ የሰሩ ሰዎች ወይም company ዎች አንዱ ነው። በኢትዮጵያ ላይ 7 የሚደርሱ የሆኑ ግድቦችን ሰርቷል። ከኢትዮጵያ ውጪ ጣሊያን ውስጥ 2 ግድብ ሰርቷል። ኡርዱን ላይ 2 ግድብ ሰርቷል። ቻይና ላይ 1 ግድብ ሰርቷል። ዚምባብዌ፣ ጋና፣ ጊኒያ የመሳሰሉት ሀገሮች ላይ በሙሉ በጣም ታላላቅ የሆነ ግድቦች ሰርቷል። ስለዚህ ኢትዮጵያ ይህንን company ስትመርጥ ጸጥታው ምክር ቤት ውስጥ ስላለ አይደለም፣ ወይም ደግሞ የጸጥታው ምክር ቤት ሳሊኒ የግል company ነው፣ ይህ company እዛ ላይ ስለሰራ ኢትዮጵያን ፈርታ ወይ ውሃዋ ይሞላ ይሞላ የሚለው ላይ ምንም ለውጥ የሚያመጣው ነገር የለም። ግድቡ ተሰርቷል already፣ የራሱን ድርሻ ሰርቶ ነው የሚወጣው እንጂ ውሃው ይሞላ ይሞላ ከዛ በኋላ የእሱ ስራ አይደለም። ግን ግብጾች ምን ያህል እያንዳንዷን ነጥብ ለራሳቸው ፋይል መጠቀም እንደሚፈልጉ ግን የሚያሳየን የሆነ ሂደት ነው። ይቀጥላል።
وحجم إنشاءاتها أو حجم الأعمال ب4 مليار. شركة صينية حجم الأعمال بمليار.
ሌላው ቻይና ናት። በኢትዮጵያ ላይ የ40 ወይም የ4 ቢሊዮን ስራ ነው የያዘው ሳሊኒ። ቻይናዎች ደግሞ እንደዛው የተወሰነ 1 ቢሊዮን ዶላር ስራ ይዘዋል። ግን ቻይናዎች ምንድን ነው የያዙት ስራ ነው? ከግድቡ ጋር የተያያዘ ስራ አይደለም ፈጽሞ። አብዛኛው ስራዎቻቸው ከመንገድ ጋር ከሌላም industrial ስራዎች ምናምን አሏቸው። ከዛ ውጭ ግን ሌላው የባቡር አለ የመሳሰሉት። ስለዚህ የማይገናኝን ነገር እንግዲህ እንዴት አድርጎ ለማገናኘት እየሞከረ እንደሆነ ነው የምናየው።
ودي شركة صينية تانية حجم الأعمال ب4 مليون، ودي شركة صينية صينية والصين شوف الصين شغالة قد إيه، وشركة ألمانية اتفرج، وشركة فرنسية، والشركة جنرال إلكتريك الأمريكية.
ሌላው ቻይና እንደዚሁ በ4 ሚሊየን፣ ሌላው እንደዛው። እንግዲህ እነዚህ በሙሉ ከስልክ ጋር ከኮምፒውተር ጋር ከሌሎች ነገሮች ጋር የተያያዘ ስራዎችን ነው የሚያነሳው።
يا حضرات أغلب دول مجلس الأمن ليها شركات عاملة في سد النهضة وبتكسب ملايين، والشركات دي تتبع أمريكا، ألمانيا، إيطاليا، روسيا، الصين.
እነዚህ በሙሉ በግድብ ላይ ስራ አላቸው ይላል። ግን ልክ አይደለም። ሌላው ጀርመኖችንም ጠርቷል፣ ቻይና።
وده كان لازم نعرفه مصر، إنه مجلس الأمن مستحيل هياخد قرار إلا مع
ስለዚህ መስሮች ሊያውቁት የሚገባቸው የነበረ ነው። ይሄ የጸጥታው ምክር ቤት ከኢትዮጵያ ጋራ ባለው ይህ አይነቱ ትስስር በዚህ በግድቡ ዙሪያ ላይ ይህ ነው ብሎ ገፍቶ ተጭኖ የሆነ ነገር ሊያመጣ የሚችል አይነት ኃይል የለውም በኢትዮጵያ ላይ ነው የሚሉት።
أثيوبيا. لكن مجلس الأمن قال لك نبعت الموضوع للاتحاد الأفريقي وندعمه. السؤال بقى
ስለዚህ አሁን የጸጥታው ምክር ቤት ለመገላገል ጉዳዩን ለአፍሪካ ህብረት ልኬ እነሱ ይወጡት የሚል አይነት አካሄድ ሄዷል ነው። አሁን እሱ በሚለው እንሂድ ከተባለ የኢትዮጵያ እንደውም እነዚህ የተባሉት company ዎች እሷ ጋር የሚሰሩ ከሆነና ይህን ያህል ሀብት ያፈሰሱበት ነገር ከንቱ እንዳይቀር ይፈልጋሉ በሚለው እንኳን ከሄድን የሚያዋጣው የነበረው ኢትዮጵያ የተባበሩት መንግስታት ወይም ደግሞ የጸጥታው ምክር ቤት ጉዳዩን እንዲይዝላት ነው እንደው መለመን ያለባት የነበረው። ግን በተቃራኒው ግን እንዴት አድርጎ የሚፈልገውን አይነት አካሄድ እንዲሄድ እንደፈለገውና ለሚዲያ ፍጆታ ብቻ እና የሀገሩን መንግስት የሄደበት የፖለቲካ ሂደት ልክ እንዳልሆነ ለማስቀመጥ ብቻ ሲል ግን ኢትዮጵያን መሀል ላይ ሳንዶች አድርጎ የማይሆኑ ነገሮችን ያወራል።
دلوقتي كان واضح ان اثيوبيا مش عايزه تروح لمجلس الأمن من البداية، وانها انتقدت على الملأ ورجعت الملف أو رجع الملف مرة تانية للاتحاد الافريقي. السؤال المهم، هل دي بداية مبشرة لاستئناف
ስለዚህ በአጠቃላይ ግን ይህ አሁን የተከሰተው ነገር ፋይሉ ከጸጥታው ምክር ቤት ወደ አፍሪካው ህብረት መሄዱ ለእኛ የሚያስደስት ነገር ነው ወይ፣ ብስራት ነው ወይ? እንየው እስኪ ነው የሚለው።
في المفاوضات بين مصر واثيوبيا بعد ما رجع الملف تاني للاتحاد الافريقي؟ وهل نقدر يكون لنا تأثير على الدول الافريقية؟
ታዲያ ከአፍሪካዎች ጋር ባለው የእኛ ግንኙነት አፍሪካዎችን አሳምነን የምንፈልገውን ማግኘት እንችላለን?
ولا هيتعادل اللي حصل مع روسيا وأمريكا والصين والسعودية وغيرها وفشل؟ مصر يا حضرات لم يتبقى أمامها الآن الا الوساطات.
ስለዚህ እንደሚታየን ልክ ከሌሎቹ ከፈረንሳይ ይሁን ከአሜሪካው ከመሳሰሉት ሁሉ እንዳልተሳካ ሁሉ የዚህም የአፍሪካውም ጉዳይ በጣም አደጋ ላይ ከመሆኑ አንጻር ግብጾች ፊት ለፊታቸው ያለው አማራጭ ሽማግሌ ማግኘት ነው። መካከለኛ ሌላ የሚያስታርቅ ነገሮችን አቻችሎ የሚያስኬድላት ኃይል ማግኘት አለባት።
لا أمل في ملف سد النهضة الا دلوقتي بالوساطات.
ስለዚህ በዚህ ሰዓት ምንም አይነት ተስፋ የለም። ወሳጣት ወይም መካከለኛ ሌላ አካል አግኝታ የሚያመቻምች ወይም የሚያመቻች አካል መፍጠር አለባት።
مفاوضات انتهى دورها، خلصت هذه المفاوضات، انتهى دورها.
ስለዚህ በእሱ አመለካከት የስምምነት ምናምን ውይይት የሚባለው በር ከዚህ በኋላ ተዘግቷል።
لم يبقى قدام مصر الا انها تدخل دول تتوسط لدى اثيوبيا.
ስለዚህ ኢትዮጵያን የምታሳምንልን ሽማግሌ አካል መፍጠር አለብን።
خلينا نشوف ال motion graph ده للوساطات السيسي في ملف سد النهضة، اهو السيسي وسد النهضة.
ስለዚህ ከኢትዮጵያ ጋር መጀመሪያ ሲሲ እስካሁን ወሳጣ የሚለው ወይም መካከለኛ አካል ብሎ የሚያስባቸው የነበሩትና የሞከራቸውን እኔ መጀመሪያ አለ። ከዚህ በፊት የነበሩት አሁን በንከ ደውሊ ነበረ፣ አልቻለም። ከዛ አሜሪካኑ ፎቶ የመጣው ይሄ ነው፣ አልውላያት አልሙተሂዳ፣ አሁን እሷም እንደዛው አልቻለችም። ከዛ በኋላ ይህንን ጉዳይ እንዲፈታለት ወደ ሩሲያ ጎራ ብሎ ነበር። ሩሲያም እንደዛው ዞር በላለው። ከዛ በኋላ የአፍሪካ ሀገር አንዷ ከሆነችው የደቡብ አፍሪካ ሄዶ ነው ያን ነገር የጠየቀው። እሱም አልተሳካም። እንደዚሁም ሲሲ አንድ ጊዜም የሳዑዲዎች እንዲገቡለትና በጉዳዩ ላይ አንድ ነገር እንዲሉት ኢትዮጵያን ለማባበያ ሳዑዲዎችንም ተጠቅሞ ነበር ይባላል። እሱም እንደዛው አልቻለም። ከነቀኑ ነው February
مفيش حل. طب وبعدين؟
ስለዚህ እነዚህ ሁሉ ተስፋ አላመጡምና ሌላ እስኪ ምን አለ ነው የሚለው።
مفيش حل. وساطات عملنا وساطات، مفاوضات عملنا مفاوضات. طيب إيه الشماعة بقى؟ الشماعة تبقى قطر وتركيا.
ከዚህ በኋላ እንግዲህ እስኪ ኳታርን ያለችው ኳታር ናት እና እስኪ ኳታርን እኔ አለ።
يعني نعلق الموضوع على قطر وتركيا. طب بالنسبة للسعودية
ቀጠርና ቱርኪያ ነበር የቀሩን። እነሱን እስኪ ብናስብ
والإمارات إيه الكلام؟ عماد أديب النهارده طالع أو كان طالع بيتكلم بيقول ما تفعله أثيوبيا هو بتحريض قطري تركي واضح للإضرار بمصر. اتفضل. بيقول عماد أديب إن تركيا وقطر هي اللي بتحرض رسمي رسمي أثيوبيا. هنفكر.
አሁን እዚህ ጋር በጣም በሚያሳዝን መልኩ የኳታርና የቱርኪያ በግብፅ ጋራ ያላቸው ችግር ዋናውና ትልቁ የችግሩን መንስኤ የምታመጣው ኢትዮጵያ ናት ብሎ ያምናል። ይሄ አሳዛኝ የሆነ አላስፈላጊ የሆነ
المفكر الكبير عماد أديب أهو.
ይሄን ሀሳብ የመጣው ከዒማድ አዲብ የሚባል በግብፅ በጣም ታዋቂ የሆነ አንድ ሰው ነው።
عماد أديب تركيا وقطر هم اللي ورا تحريض تدعمان الاستثمارات في اثيوبيا منذ
ይሄ ነው ዒማድ አዲብ تركيا وقطر تدعمان الاستثمارات في إثيوبيا منذ 2009 ይላል። ከ2009 ጀምሮ በኢትዮጵያ ላይ ቱርኪያና ኳታሮች የኢትዮጵያን አጠቃላይ የሆነ የልማት ሂደት በተመለከተ በጣም ግፊት የሚያደርጉና እንትንም ጨምሮ የግድቡንም ስራ ጨምሮ እነሱ ናቸው የሚያግዟትና ስለዚህ እነሱ ከቱርኪያና ከኳታር ጋር ግብጾች ችግር ውስጥ እንዲገቡ በጣም ይሰሩ ነበር።
2009. هنفكر المفكر الكبير عماد أديب موقف السعودية أو مين اللي بيستثمر. خلينا نشوف رسميا السعودية بتعلن موقفها من أزمة سد النهضة.
በመጀመሪያ ሌሎችም አሉ እሱ ከጠቀሳቸው ውጪ። ዒማድ አዲብ ማለት በጣም ታዋቂ የሆነ የእነሱ በጉዳዮች ላይ እንደዚህ አይነት ጉዳዮች ላይ በጣም አዋቂ ብለው የሚወስዱት ሰው ነው። ሌላው ሳውዲ ራሱ ደግሞ በኢትዮጵያ የግድብ ሂደት ላይ ያላትን አቋም ደግሞ እንመልከት ይላል።
نشوف كده يا أخ عماد أديب، حد يصحي عماد أديب ويقول له الخبر ده أخباره إيه. رسميا السعودية تعلن موقفها من أزمة سد النهضة، ده في 1/7.
በ1/2022 ማለት አሁን በ January ላይ ሳዑዲዎች ከእንትን ጋር በተያያዘ ከአባይ ግድብ ጋር በተያያዘ ያላቸውን ሀሳብ ገለጹ ይልና ጋዜጣው።
إيه بقى الموقف؟
ምንድን ነው እንትናቸው ሀሳባቸው?
موقف عظيم، وبتقول لك حق مصر وحق اثيوبيا وحق الناس وكلام عظيم. أعلنت موقفها بين مصر وإثيوبيا بدخول المفاوضات إلى نفق مظلم. وقال مجلس الوزراء السعودي في الجلسة اللي كانت يوم الثلاث بال video conference برئاسة الملك أن الأمن المائي لجمهوريتي مصر والسودان جزء لا يتجزأ من الأمن العربي.
እንግዲህ በአጠቃላይ እነሱ የሚያወሩት ያው በሁሉም ግብፅም ሱዳንም ሁሉም ማግኘት አለባቸው የሚገባቸውን፣ ማንም ከማንም አያንስም ምናምን የሚል በሙሉ የፖለቲካ ንግግር ነው።
وأوضح المجلس أن المملكة ترفض أي عمل أو إجراء يمس حقوق الأطراف كافة.
እና በሶስቱ መካከል አንድ አስማሚ የሆነ አካል ተፈጥሮ ጉዳዩ መፈታት እንዳለበት ምናምን ነው የሚያወሩት።
طب ده حلو جدا، طب حلو جدا. إنما المثل المصري بيقول أشوف أمورك أستعجب وأسمع كلامك أصدقك وأشوف أمورك أستعجب. أدي
አንድ የግብጾች አባባል አለ ከግብጾች ጋር በተያያዘ፣ ንግግርን ስሰማ ላምንህልና አካሄድህን ሳይ ደግሞ በጣም ይገርመኛል ነው። እና ሁለቱ ሲጋጭባቸው የሚሰጡት ምሳሌ ነው።
أمورك. أبي أحمد نقدر دعم السعودية والإمارات لأثيوبيا.
የመጀመሪያው ዶክተር አብይ አህመድ ከሳዑዲያና ከዱባይ ወይም ኢማራት የመጣላቸውን እርዳታ በጣም አመሰገኑ ይላል።
يعني بنمثل على بعض. هنرجع تاني بعد التاريخ نقول أصل كانت السعودية والإمارات بيضحكوا علينا.
ስለዚህ በታሪክ ካየነው አልማር ብለን እንደገና ኢማራትና ሳዑዲዎች እኛ ላይ ይስቁብናል ወይም ይቀልዱብናል ነው የሚለው።
بطل تمثيل بقى. جزء من خطاب نتنياهو في البرلمان الإثيوبي.
ስለዚህ ከዚህ በኋላ ጨዋታ መቅረት አለበት፣ ማንም ሊያታልለን አይገባም አይነት ነው። ከዛ ወደ እስራኤል ሄደ። ናታንያሁ በአንድ ፓርላማን ላይ ያደረገውን ንግግር ብናይ
حول الاستثمارات في مجال المياه، نشوفه كده مع بعض.
በኢትዮጵያ በውሃ ጉዳይ ላይ ወይም በአጠቃላይ የውሃ ስራ ላይ አስመልክቶ ፓርላማ ላይ መግለጫ ሲሰጥ
We see possibilities in every field of endeavor. In agriculture, in water, in energy, in space, in cyber, but in ways that will affect, as the Prime Minister said, the
በውሃ እንደዚሁም በእርሻ በተለያዩ ጉዳዮች ላይ በሰፊው ልንሰራ ይገባል። በተለይ የኢትዮጵያ normal ወይም መካከለኛና ወይም ዝቅተኛ ኑሮ ለሚኖሩ ሰዎች እርዳታ ለማድረግ ይላል።
lives of ordinary Ethiopians. If you can have more water for your personal use, for crops, if
ጥሩ ውሃ፣ ብዛት ያለው ውሃ ካገኛችሁ ለእርሻችሁ ለመሳሰሉት እያለ የተለያየ ምክር እየሰጠ ነው። በዛውም የምታርሱትን ወይም የምትዘሩትን የእህል ብዛት የበለጠ ለማድረግ ከፈለጋችሁ እያለ የተለያየ ምክር እየሰጠ
you can make your crops more productive, if you can grow animals to produce and cows to produce milk in greater quantity.
እንግዲህ እዚህ ላይ ስለ እንትንም ያወራል። በዛው ስለ ከብት፣ የጋማ ከብቶቻችሁ የመሳሰሉትን ውጤት ታበዛላችሁ፣ እንደዛው በብዛት ወተትና የመሳሰሉትን ማምረት ትጀምራላችሁ።
This is the question I ask everywhere I go. Which cow produces more milk per cow in the world? You think it's a Dutch cow? You think it's a French cow? It's not. It's an Israeli cow. And soon it could be an Ethiopian cow.
መጨረሻ ላይ ከዛ በኋላ የሆላንድ ላሞች ብለን ብዙ ጊዜ ትልልቆች ወተት የሚያመርቱ እንደምንለው፣ የእስራኤል እንደምንለው የመሳሰሉት፣ መጨረሻ ላይ የኢትዮጵያም የምንለው የሆነ ትላልቅ የሆኑ ወተት አምራች የሆኑ ላሞችን ታገኛላችሁ የመሳሰሉትን እያለ በኢትዮጵያ የፓርላማ መጥቶ አንድ ጊዜ ለህዝቦች ያቀረበው ፕሮግራም እንደሆነ ነው የሚያሳየን።
لكن عماد أديب ما يتكلمش على الصهاينة وعلى دور إسرائيل في سد النهضة.
ዒማድ አዲብ የተባለው ከግብፅ፣ ያው ግብፅ ሀገር ውስጥ የሚኖርና ከመንግስት ጋር ተስማምቶ የሚኖር ሰው ስለሆነ ከእስራኤል ጋር ያላትን ግንኙነት አይናገርም ብዙ ጊዜ። ማለት ኢትዮጵያ ከእስራኤል ጋር ያላትን ግንኙነት ለምን እስራኤሎች እንዳይከፋቸው። ያ ማለት ደግሞ በተዘዋዋሪ የበለጠ እንደውም ከኢትዮጵያ እስራኤሎች ለግብጾች በጣም ፍቅረኛሞች እያለን ነው ሳያስበው ማለት ነው።
لا، ما يتكلمش على دور السعودية، ما يتكلمش على الحقيقة الخبر ده، منظومات صاروخية إسرائيلية لحماية سد النهضة الإثيوبي، ما هو رد فعل المؤسسة العسكرية
ሳዑዲዎቹም ላይ አይናገርም ይላል። እዚህ ጋር ሌላ ራእይ ልዮም የሚል አንድ ጋዜጣ የዘገበው ወይም የዛሬው ሀሳብ የሚል ጋዜጣ የገለጸው የተወሰኑ ሚሳኤሎች ከእስራኤል የኢትዮጵያን የህዳሴ ግድብ ለመጠበቅ የተሰጣቸው ብሎ የተዘገበ አንድ ጋዜጣ አለ። ይህ ጋዜጣው እንግዲህ የግብፅ ጋዜጣ ነው።
المصرية. عماد أديب ما بيشوفش الأخبار دي، ما
እንደዚህ አይነቱን ዒማድ አዲብ አያይም። ስለዚህ ዒማድ አዲብ ጋር እንግዲህ ነው ፉክክር የያዘው ሰው።
بيشوفش عماد الشركات اللي جبناها من شوية، الشركات العاملة في سد النهضة، الشركات الفرنسية والألمانية والإيطالية
ቅድም የጠቀስናቸው በኢትዮጵያ የሚሰሩ የሆኑ company ዎች የተለያዩ ሀገሮች የጠቀስናቸው
والصينية والأمريكية أيضا. عماد ما بيشوفهاش. لم نسمع عن شركة تركية بتشتغل في سد النهضة.
ስለዚህ በቱርኪያ እና በኳታር የማሳበቡ ጉዳይ ፈጽሞ ልክ እንዳልሆነ ነው ለማስቀመጥ የፈለገው። አሁን ቱርኪያና ኳታርን ዒማድ አዲብ የሚባለው መሀል ላይ የሚወትፋቸው ከግብፅ ጋር የሀሳብ ልዩነት ስላላቸው ነው እንጂ ለምሳሌ ቱርኪያን ብንወስድ በአባይ ግድብ ዙሪያ ላይ ምንም አይነት ስራም የላትም፣ ምንም አይነት company ም እዛ ላይ አላሰለፈችም ነው የሚለው።
حقيقة الواقع بيقول كده، مش دفاع عن تركيا، لكن ما سمعناش
ቱርኪያን ከቱርኪያ ጋር በተያያዘ ለማጣላት ምናምን አስቤ አይደለም፣ ግን ምንም እውነቱ ይሄ ነው ነው የሚለው።
من عماد أديب إيه هو دور إسرائيل في سد النهضة؟ ما سمعناش من عماد أديب ما هو دور الخليج، الإمارات والسعودية تحديدا في سد النهضة؟ ما سمعناش خالص أهو.
እነዚህ የተለያዩ እንግዲህ የጠቀሳቸው ሀገሮች በሙሉ ከዒማድ አዲብ አንጻር ወይም ግብጾችም ቢሆን ሳዑዲ ጋር፣ እስራኤል ጋር የመሳሰሉ ያላቸው ግንኙነት በጣም ጠንካራ ከመሆኑ አኳያ ኢትዮጵያ ላይ ያላቸውን ተጽዕኖም አብሮ መናገር አይፈልጉም ብሎ ነው የሚገልጸው።
سد النهضة، صحيفة سودانية تكشف نشر اثيوبيا منظومة دفاع روسية.
ሌላው ሩሲያዎች ለኢትዮጵያ የህዳሴውን ግድብ ይጠብቁ ዘንዳ የሰጠቻቸው ሌላ ሚሳኤል ነው ይላል። ይሄ ከአውሮፕላንን መከላከያ ነው።
إنما في مشاكل مقتل 50 شخص جراء الاحتجاجات في أثيوبيا، ده الخبر.
አሁን ደግሞ ሌላ ጉዳይ ውስጥ ገባ። ሰሞኑን የሀጫሉ ሁንዴሳ ጉዳይ ላይ ነው የገባው። እስኪ ምን እንደሚል እንስማው።
اللي نشر، وحصلت مظاهرات من الأورومو
ከኦሮሞ ብሔረሰቦች ወንድሞቻችን 50 ሰዎች የተገደለበት የሆነ የተቃውሞ ሰልፍ ተደረገ የሚል ዜና ነው የሚያሰማን።
بخصوص هذه الجريمة بعد مقتل 50 شخص في الأورومو، والأورومو عاملين أزمات كبيرة جدا في إثيوبيا، والحقيقة يعني مظاهرات ضخمة عارمة.
በጣም ትልቅ የሆነና ሰፊ የሆነ የተቃውሞ ሰልፍን በኦሮሞዎች እየተደረገ ነው የምናየው።
طلع النهارده مسؤول في اثيوبيا قال ان المظاهرات دي الحقيقة لتعطيل العمل في سد النهضة.
የተለያዩ አንድ የሆነ ባለስልጣን በዚህ ጉዳይ ላይ ይህ አይነቱ ሰልፍ የተደረገው የአባይን ግድብ ለማስተጓጎል ነው ብለዋል ነው የሚለው።
يعني فنان أو حد قال اثيوبيا الفنان هشوال قد قتل بتمويل خارجي لتعطيل سد النهضة. وانتهت السلطات الاثيوبيه أو اتهمت ايادي خارجية تهدف إلى تعطيل سد النهضة، وتأتي هذه التصريحات أو هذه التصريحات عقب احتجاجات ضخمة في العاصمة الاثيوبيه اديس ابابا على خلفية مقتل الفنان والسجين السياسي السابق هشوال ذو 43 عام من
ሃጫሉ ሁንዳሴ ማለቱ ነው። እና ከሱ ሞት ጋራ ወይም ከሱ መገደል ጋራ ተያይዞ በተደረገ በኢትዮጵያ ተቃውሞ ሰልፍ 50 ሰዎችን ሞተዋል ካለ በኋላ ይህንን ጉዳይ የተወሰኑ የውጭ ሰዎች ወይም የውጭ ኃይሎች እጅ አለበት የሚል አመለካከት እንደተስተናገደ ነው የሚያመጣው።
قومية الأورومو التي ينحدر منها رئيس الوزراء أبي أحمد.
ራሱ የውጭ ማን ነው የጠቅላይ ሚኒስትሩ ዘር ከዛው የሆነው ይላል።
وقال متحدث باسم رئيس الوزراء الأثيوبي أن مقتل الفنان والسجين السياسي السابق تم بتمويل خارجي بهدف تعطيل مشروع سد النهضة.
ከጠቅላይ ሚኒስትሩ ቃል አቀባይ የሆነ አንድ አካል ይህ ጉዳይ የተፈጸመው ከውጭ እንደዚሁ እጆች ያሉበትና ለኢትዮጵያ የፖለቲካ አካሄድ አደጋ ለማምጣት ሆን ተብሎ የተሰራ ስራ ነው ይላል ነው።
كانت البلاد قد أعلنت لن تنتظر موافقة حد عشان تملى السد. لكن الحقيقة للأمانة يعني لما تسأل وتدقق مين الأيادي الخارجية اللي اتهمها أثيوبيا، الجزيرة نشرت أن أثيوبيا بتتهم رسميا مصر والمخابرات المصرية بأن لها دور في هذه المظاهرات.
በዚህ ጉዳይ ላይ አልጀዚራዎችም በጉዳዩ ላይ በቀጥታ ግብጾች እና የግብፅ አንዳንድ የደህንነት አካሎች በዚህ የኢትዮጵያው ችግር ውስጥ እጃቸው እንዳለ አመልክተዋል ነው የሚለው።
ده اللي اتنشر على الجزيرة من شوية، بيقول قالت الخارجية أهو، عاجل متحدث باسم قبيلة أورومو الإثيوبية: مصر متورطة في الاضطرابات التي تشهدها أثيوبيا.
እዚህ ጋር አልጀዚራ ከዘገቡት عاجل ብለው ወይም ሰበር ዜና ብለው ወይም አስቸኳይ ዜና ብለው ከዘገቡት ውስጥ አንድ እንግዲህ አልጠቀሱም ማን እንደሆነ፣ አንድ የኢትዮጵያ ባለስልጣን የሆነ ሰው ግብጾች በቀጥታ በዚህ በኢትዮጵያ ላይ በተፈጠረው ግርግር ውስጥ እጃቸው አለበት ብሏቸዋል።
يبقى السؤال بعد فشل المفاوضات
የሚጠየቅ ጥያቄ ግን አለ። ይህ የስምምነቱ ሂደት ከተበላሸ በኋላ
وفشل الوساطات
እንዲሁም መካከለኛ የአስታራቂ አካልም መካከለኛም ገብቶ ምንም ውጤት ስላላመጣ
وعزم أثيوبيا النهائي على أنها تملى السد
ኢትዮጵያ ደግሞ ውሃ መሙላት አለባት የሚል ውሳኔ ስለወሰነች
ونضرب إحنا دماغنا في الحيط. هل فعلا مصر بدأت تلعب لعبة المخابرات
ስለዚህ ግብፅ እውነትም ከታች የደህንነት ጨዋታዎቿን መጫወት ጀምራ ይሆን?
بتحريض الأورومو وعمل هذه المظاهرات؟
በተለይ ኦሮሞዎችን በማነሳሳትና የዚህ አይነት ሰልፎችን በመፍጠር?
أنا بسأل، أنا ما عنديش معلومة، لكن
እኔ ምንም እውቀቱ የለኝም፣ ግን እየጠየቅኩ ነው እያለ ነው።
ده زعيم قبائل أورومو قال إن مصر متورطة في القصة دي.
ይሄን ግን ያለው አንድ ከኦሮሞ መሪዎች እና ወይም የኦሮሞ አንድ ክልል መሪ ከሆነ አንድ አካል ነው የተሰማው ነው የሚለው።
هل ده صحيح؟
ይሄ ልክ ነው?
وإذا كان صحيح هل دي حاجة حلوة؟
ይሄ ሳይህ ከሆነ ልክ ነው? ጥሩ ነገር ነው?
يا حضرات، كمصري عشان بس ندخل في الإعجاز العلمي في القرآن الكريم، كمصري ببساطة شديدة جدا أنا بتهم عبد الفتاح السيسي إنه متورط
ተከበራችሁ እኔ አብዱልፈታህ ሲሲን መቼም ይላል አልኢዕጃዝ ዕልም፣ ይሄ ነገር በጣም ብዙ የእውቀት ጭማቂ ምናምን የሚፈልግ ነገር አይደለም። ብዙ ማስጨነቅ ራሳችን በማይፈልግ መልኩ እኔ እንደምረዳው አብዱልፈታህ ሲሲ እጁ በዚህ ውስጥ አለበት ይላል።
في تعطيش مصر إلى الأبد.
በተለይም የግብጾችን የውሃ የማሳጣትም ሂደት እንደዛው ስለሚሰራ ማለት ነው። ለሁሌም።
وعلى عبد الفتاح ونظامه إنهم يعملوا
ይህንን የሚያደርገው እንዲህ አይነት ስራ ውስጥ የሚገባው ኢትዮጵያን አስቆጥቶ አንድ ነገር በምትወስደው እርምጃ ግብጾችን ሙሉ በሙሉ ለመጉዳት ካለው እሳቤ ነው ይላል።
أي حاجة في الدنيا
ስለዚህ ግብጽ ካለው የህብረተሰቡ ላይ ካለው ቁጣ የተነሳ ማይፈነቅለው ድንጋይ የለም።
عشان يمنعوا فكرة ملء السد بدون اتفاق عليه. لأنه أنت لازم تاخد بالك من حاجة.
የመሙላቱን ጉዳይ ከስምምነቱ ውጪ እንዲሆን ማለት ነው። እነሱ በፈለጉት አይነት መልኩ እንዲያደርጉ።
إحنا السد أصبح حقيقة واقعة،
ግድቡ እንደሆነ የተሰራና ምንም የማይጋጩት ሐቅ ሆኗል፣ እውን ሆኗል።
وملء السد هيتم في 7 سنين مش في
የመሙላቱ ሂደት ደግሞ በ7 ዓመት ውስጥ ነው የሚካሄደው ወይም ከ4 እስከ 7።
4. وإحنا دلوقتي مختلفين مع اثيوبيا في ملء السد، يعني في أمر فني.
ሙሊቱን ጉዳይ በተመለከተ ነው።
وكل المفاوضات ال5 سنين اللي فاتت كان عن ملء السد.
ስለ መሙላት ነበር የሚወራው። አሁን ደግሞ የአሞላሉ ሂደት ላይ በተመሰረተ
دلوقتي بقى لسه لو حصل وان اثيوبيا قالت هنقعد مع مصر، لو حصل هنختلف على الملء نفسه بقى. يعني زي كده فريقين عايزين يلعبوا ماتش فبيتخانقوا بقى لهم 5 سنين يلعبوا ماتش ولا لا. لما يبدأ الماتش بقى هنتخانق بقى مين اللي هياخد الحتة دي ولا مين اللي هياخد الحتة دي، هنلبس انت أبيض وأنا البس أصفر وهكذا.
ስለዚህ 5 ዓመት ወይስ ከዛ በላይ በሚለው ነው አሁን ደግሞ ሊጋጩ የሚችሉት በሙሌቱ ሂደት።
فلسه خناقه جديدة. أنا بتهم عبد الفتاح السيسي ان واحدة من اجراءاته عشان يحكم مصر ويتربع على عرشها ليه ولاولاده أنا اللي بتهمه الاتهام ده انه أساسا يعمل على تجويع مصر.
የመጀመሪያው የአብዱልፈታህ ሲሲ ሂደት በዚህ ጉዳይ ላይ እያራዘመ እያሸ የግብፅም ምንም አይነት የውሃው ጉዳይ ተጠቃሚ እንዳይሆኑ እያደረገ ህብረተሰቡ ላይ ጫና ሆኖ ከነዘሮቹ አብሮ ሊኖርብን ነው የሚያስበው።
يعمل على سياسة الأرض المحروقه بحيث ان اللي يجي بعده ويلاقي الديون دي كلها ما يعرفش يحكم. عمل على بيع مقدرات مصر زي تيران وصنافير وسد النهضة.
Okay፣ በአጠቃላይ እንግዲህ ይሄ የነሱ ፖለቲካ ነው። የተወሰነች አንድ ደቂቃ አካባቢ ግን ዋና እንዲደርሰን የፈለግኩት በዚህ ንግግር በተለይ ይሄ ቀናት ሙከሚል የሚባለውም እንድትተዋወቁት አንደኛ እና በፌስቡክም ትልቅ የሆነ ሰፊ የሆነ ሽፋን ያለው እንትን ነው። ስለዚህ በምንችለው በተለይ አረብኛ ችሎታ ያላችሁ ሰዎች እንዲሁም በሌላውም ቋንቋ በተለይ በእንግሊዝኛም እነዚህ የሚገባና እነሱን የሚያያቸው አካል እንደኛው ህብረተሰብ እንደ ማንኛው ህብረተሰብ እንግሊዝኛም አረብኛ የሚናገር ህብረተሰብ ነውና ስለዚህ ገብተን የምንችለውን ሁሉ እኛ የምናውቀውና ሊደርሰው ይገባል ህብረተሰቡ የምንለውን ነገር እንድናቀርብ ነው። ሌላው በተለይ ደግሞ የአንድ በጣም የገረመኝና ያስደነቀኝ ከዚህ እንትን ምን ያህል ሲሲን እየጠላው ይሄ ሰውዬ ግን ግድቡን በጣም የመሰራቱ ወይም ደግሞ ምንድነው በግድቡ ዙሪያ ግን ግብፅ እንድታሸንፍ እስካሁን ይመኛል። ውሃው በምን ያህል ይለቀቅልን በሚለው ላይ ምናምን detail ሌላው ቀርቶ ኢትዮጵያን በተለያዩ ነገር አባብለን ውሃውን ማግኘት አለብን የሚለው ላይ አቋም ላይ ግን አይለያይም። እና እኔ የምፈልገው በመጨረሻ እንደ ማሰሪያ የምፈልገው ብዙዎቻችን ከዶክተር አብይ የሚሆን ከኢትዮጵያ ፖለቲካ ጋር እንዲሁም አሁን በተከሰተውና በሚፈጠሩት ነገሮች ሁሉ ላንስማማ እንችላለን። ይሄ ማለት ግን ከሀገሩ ጋር ተጣልተናል ማለት አይደለም። ከአባይ ጋር ተጣልተናል ማለት አይደለም። አንድ ሰሞኑን እንደ ሳቅ ያደረገኝን አንድ ነገር ልንገራቸው። አንድ ወንድ ደውሎ አብይ አብይ ነው የምትለው አባይ አባይ ነው የምትለው አለኝ። እና እስከዚህ ድረስ እስኪምታታብን ድረስ ለአንድ ሰው ያለን ጥላቻ የማይሆን ነገር ውስጥ እንዲያስገባን አልፈልግም። እና እኛም እኔ በበኩሌ መንግስት ተለወጠ፣ መንግስት ምን ሆነ፣ ሌሎችም ነገሮች ተፈጸሙ ምናምን እሱን ለብቻ ነው በሌላ አይኔ ነው የማየው። አባይን የማይበት አይን ደግሞ ሌላ ነው። ስለዚህ ብዙ ነገሮቻችን አባይን በማይነካ መልኩ እንዴት ይሄዳሉ ብለን እንደውም በዛ ጉዳይ ላይ መንግስትንም ረድተን ሌላም አካል ረድተን የውጭ አካልም ረድተን ቢሆን አባይ መገደቡን እንደተስማማን ሁሉ ውሃ ቶሎ ተሞልቶ ስራውን ጀምሮ ኢትዮጵያ ላይ ብርሃን ያላዩ ወንድም እህቶቻችን ብርሃን እንዲያዩ ደግሞ መጣራችን በጣም ወሳኝ ነው ላለሁኝ። እስካሁን ያሰማኋችሁ ነበረ የዛሬው ፕሮግራሜ። እንግዲህ በቀጣይ በሌላ ፕሮግራም እስክንገናኝ ልሰናበታችሁ ነው። ግን ከመውጣቴ በፊት ሙሉኩ ኒል የአባይ ንጉሶች ስራዎች እንዲስፋፉና በዓለም በደንብ እንዲታዩ ወደፊት ነገሮቻችንን እያጠናከረን አረብኛዎችን ምናምን ብዙ ፕሮግራሞችን ጀምረን ትልቅ የሆነ ህልም ነውና ይዘን የተነሳ ነው። እንደ ስማችን ሙሉኩ ኒል ሁላችንም ነው እዚህ ጋር ያስገባ ነው። የአባይ ንጉሶች ሆነን የእውነት የአባይ ንጉስነታችንን የሚያሳይ የሆነ ስራዎች ወደፊት እንድንሰራ አግዙን። Share በማድረግ በማስተላለፍ ሌሎችን እንደዚሁም subscribe በማድረግ ዩቲዩቦቻችንን ተባበሩን። በመጨረሻም አባይ ሚዲያ እናመሰግናለን። የተለያዩ የቴክኒክ ስራዎችን ከኋላ ሆናችሁ ስለምታግዙኝ አበቃሁኝ። በሌላ ፕሮግራም እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።